ሊደፍራት ታገለኛለች። ይሄ ለንደን ሀገር ላይ
እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ ሀበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው እካክ።
ደስ ይበልኪ ደስ ይበልኪ ካብሎ።
እንዴት ናችሁ? አቤት እኛ ሴቶች ላይ የሚደርሰው በደል፣ የሚደርሰው ጫና፣ የሚደርሰው ጭቆና ወንድ ሲያደርገው ጎበዝ፣ ጀግና፣ የፍቅር ተምሳሌት፣ እንዳንተ አይነት ወንድ የለም፣ እንዳንተ አይነት ወንድ ይስጠን እንላለን። ሴት ስታደርገው ደግሞ አንቺ ባለጌ፣ ለገንዘብ ብለሽ፣ ለጥቅም ብለሽ፣ ቪዛ ፈልገሽ እያለን እናዋርዳለን። እውነት ይሄ ህይወት ፍትሃዊ አይደለም፣ ሚዛናዊ አይደለንም። እንግዲህ ወንድማችን ሲያደርገው ትክክል፣ እህታችን ስታደርገው ደግሞ ስህተት። ወንድማችን ፍሬዘር ያው ሁላችንም እናውቀዋለን። ማንም famous ሳይሆን በፊት famous የነበረ ታዋቂ ልጅ ነው። እንግዲህ ፍቅረኛው ትግራይ ላይ በነበረው ጦርነት ጉዳት ደርሶባት ነበረ። ያው እንደምትመለከቱት ቪዲዮ ላይ ግን እሱ ጎበዝ ነው፣ የእውነት ቃሉን አክባሪ ነው። እንደዚህ ጉዳት ደረሰብሽ ብሎ አልተዋትም እና አሁን ለክብር በቅተዋል ማለት ነው፣ ተጋብተዋል። እቺ እህታችንም በተመሳሳይ መልኩ ባሏ ነው፣ የልጇ አባት ነው። እንደዚህ በቬሎ ይኸው ተጋባን ብላ social media ላይ ስትለቅ እግር የለውም እጅ የለውም እያለን ስድብ ጀመርም ማለት ነው። እውነት ይሄ ፍትሃዊ አይደለም። እሱ ሲያደርገው ልክ፣ እሷ ስታደርገው ግን ስህተት የሆነበት ምክንያት ምንድን ነው? እሱ ለፍቅር ብሎ ነው፣ ስለሚወዳት ነው። እቺ ልጅ ግን ለጥቅም ብላ ነው። ይሄ እውነት ፍትሃዊ ነው? እቺ ልጅም ለፍቅር ብላስ ቢሆን ወዳውስ ቢሆን፣ በነገራችን ላይ እንደዚህ አይነት አደጋ፣ እንደዚህ አይነት ጉዳቶች፣ አካል ላይ የሚደርሱ ጉዳቶች በድንገት የሚመጡ ሊሆኑ ይችላሉ። ተፈጥሮም ላይሆን ይችላል። በድንገት ዛሬ ሙሉ እግር ኖሮ ነገ እግራችን ሊቆረጥ ይችላል። ዛሬ አይን ኖሮን ነገ አይናችን ሊጠፋ ይችላል። ምክንያቱም በድንገት የሚመጣ ነገር ነው። ስለዚህ ይህም በድንገት የሚመጣ ነገር ይዘን ሰው ላይ ድንጋይ መወርወር ጥሩ አይመስለኝም። በእርግጥ አይምሮ ችግር ቢኖርበት አዎ ለጥቅም ብለሽ ነው ለገንዘብ ብለሽ ነው ብለን ብንናገር ምንም ችግር የለውም። ምክንያቱም ያው ጤነኛ ያልሆነ ሰው ጋር አብሮ መኖር ከባድ ስለሆነ ማለት ነው። ምክንያቱም አንቺ ላይም ወይም ልጆችሽ ላይም ጉዳት ሊያደርስ ስለሚችል፣ ግን አካል ጉዳት ያለበት ተራ ነገር ነው ይሄ። ምክንያቱም ተፈጥሮ ብቻ ላይሆን ይችላል። ተፈጥሮም ቢሆን ምንም ችግር የለም። እግዚአብሔር እህል ውሃሽ ይሄ ነው ብሎ ካለ ምንም ችግር የለም። አሜን ብሎ መቀበል ነው። ዋናው ጤነኛ ይሁን፣ ዋናው ጥሩ አስተሳሰብ ይኑረው እንጂ እንዲህ ተራ ነገር እኮ ነው። እጅ እግር ምናምን ቢሆን እግዚአብሔር አሟልቶ ቢሰጥ ቆንጆ ነው። ግን ደግሞ በድንገትም የሚመጣ ነገር ነው። አሁን ለምሳሌ ይሄ ባሏ ነው፣ የልጇ አባት ነው። ስታገባው ሙሉ አካል ያለው ሆኖ ሊሆን ይችላል እና በድንገት እግሩ ወይም ደግሞ እጁ ተቆረጠ እንበል። አሁን እንደው ብተወው አንሰድባትም፣ አናዋርዳትም። አንቺ መጥፎ ነሽ፣ ትናንት በሙሉ አካል በነበረበት ሰዓት አብረሽው ኖሮ ዛሬ እግሩ ሲቆረጥ ወይ እጁ ሲቆረጥ ተውሹ ብለን አንሳደብም። ስለዚህ እቺ ልጅ ምንድን ነው ጥፋቷ? ከዚህ ሰው ጋር ብትኖር፣ ከዚህ ሰው ጋር ህይወት ብትመሰርት ምንድን ነው ችግሩ? እንዴ ምንድን ነው? እጅ እኮ በጣም ተራ ነገር እኮ ነው። እንዴ በሆነ በሆነ ነገር እኮ ሊቆረጥ ይችላል። ብዙ ሰዎች አሉ ማሽን እጃቸውን የቆረጣቸው፣ ብዙ ሰዎች አሉ እግራቸውን የተቆረጠው። ለምሳሌ የቤተሰባችን አባልስ ቢሆን፣ የቤተሰባችን አባል ቢሆንስ እግሩ የተቆረጠው እንተዋለን? አባታችን ቢሆንስ፣ ለምሳሌ አባታችን ቢሆንስ እግሩ በድንገት የተቆረጠው፣ ኦ እግሩ ተቆርጧል አባቴ አይደለም ብለን እንላለን። ስለዚህ እቺ ልጅ እጁ ወይም ደግሞ እግሩ ስለተቆረጠ ለምንድን ነው የምተወው? ለምንድን ነው ለጥቅም ነው ብለን የምናስበው? እንደውም ልጅቷ ጎበዝ ጀግና ልትባል ነው የሚገባት። ምክንያቱም በጣም ቆንጆ ናት። ከሱ የተሻለ ሰው ጋር መዋል የምችል ልጅ ናት። ግንስ በቃ እግዚአብሔር የጻፈላት ስለሆነ አሜን ብላ ተቀብላለች። አሜን ብላው እየኖረች ነው፣ ወልዳለች። እንግዲህ አስቡት። እንደውም ትልቅነቷን ነው የሚያሳየው። እንዳሰብነው ገንዘብ ብቻ ላይሆን ይችላል እኮ፣ ገንዘብ ሊኖረውም ላይኖረውም ይችላል። ገንዘብ እኮ በጣም ተራ ነገር ነው። ማናችንም ከሰራን የምናመጣው ነገር ነው።
ስለዚህ ለገንዘብ ብላ ላይሆን ይችላል። ለምሳሌ ፍሬዘር እኔ በጣም ነው የማደንቀው፣ በጣም ነው ያከበርኩት። እንግዲህ አስቡት፣ የልጅነት ፍቅረኛው ልትሆን ትችላለች፣ ወይም ደግሞ በድንገት የተተዋወቃትም ሊሆን ይችላል። ምንም ችግር የለም፣ የትም ይተዋወቃት። ግንስ አደጋ ደረሰባት፣ አልተዋትም። በክብር አገባት፣ በቤተ ክርስቲያን በስጋና ደሙ አገባት። በጣም የሚደነቅ ልጅ ነው። ልጅቷም በጣም ጎበዝ፣ ጠንካራ፣ እግሬ ተሰብሯል ብላ፣ እግሬ ተቆርጧል ብላ ወድቃ ያልቀረች የምትበረታታ ጀግና ልጅ ናት። ደግሞ ስታምር አበባ ነው የምትመስለው። ስለዚህ እሱን አድንቀን፣ አዎ የሰራው ስራ የሚደነቅ የሚወደስ ነው። እሱን አድንቀን ለምንድን ነው ይህች ልጅ የምናጥላላት? አሁንማ live ላይ ሁላ መነጋገሪያ ሆናለች። ሁሉም የእነሱን ፎቶ ለጥፎ live ላይ እየተነጋገረባቸው ነው። እና እህቶች እንደዚህ ባታደርጉ የእውነት ያሳፍራል። ከኛ የሚጠበቅ አይደለም፣ በተለይ ከሴቶች። እና ሁል ጊዜ ሴት ልጅ አንድ ነገር እንደዚህ ስታደርግ መደብደብ፣ ድንጋይ መወርወር፣ ለጥቅም ብለሽ ነው ምናምን እያሉ ማዋረድ ይሄ በጣም shame ነው። ወንድ ልጅን ተደግፈን ሊያውም ማለት ነው። ማንን? እንደ ዮናስ አይነትን ሰው የተናገረውን ሀሳብ ይዘን። ዮናስ እኮ በጣም እኔ የእሱን ሀሳብ ይዞ የሚናገር ሰው ይገርመኛል። በዋለበት የማይገኝ እኮ ነው። ዛሬ ያወራውን የማይደግመው ነው። አሁን maybe ይቺ ልጅ ገብታ ብታስተባብለው ይቅርታ ሊል ይችላል። ይቅርታ ሳይሆን በቃ ሆኗል ምናምን ብሎ ሊደግፋት ይችላል። ወይ እንደ ድንገት አደጋ ደርሶበት ነው ብትል፣ እንደዚህ አይነት ነገሮች ብትል እኮ ሊመለስ ይችላል። እኛ ስድባችን ከአንደበታችንስ የሚወጣው ሰው አያየንም ብለን በእውነት በጣም ያሳፍራል። እና እኔ በጣም ስለገረመኝ ነው live ላይ መነጋገሪያ ስለሆነች።
በቃ ከሄደች እኮ 30 ደቂቃ በቃ ላግኛት እኔ ፍቀድልኝ በእናትህ አብርሽ፣ ደርሼ በቃ ልያት በፈጣሪ አብርሽ። እሺ
እሺ፣ አንድ ጊዜ እኛን ደግሞ ታገሳል።
ሰማኋችሁ እኮ በቃ።
እነዚህን ዩቱበሮች የማያውቃቸው የለም ከነ ባለቤቱ። እንግዲህ ሰሞኑን ሚስቴ ልጄን ይዛብኝ ልትሄድ ነው እያለ እንደዚህ እያለቃቀሰ ነው። በእርግጥ ድራማ prank ሊሆን ይችላል። እኔም prank በሆነ ብዬ ነው የምመኘው። ምክንያቱም አሁን ላይ ያሉ ባለትዳሮች ህይወታቸው ሁሉ ነገራቸው prank ድራማ ሆኗል። ስለዚህ እኔም prank በሆነ ብዬ ነው የምመኘው። ግን እውነት ከሆነ እጅግ በጣም ያሳዝናል፣ እጅግ በጣም ያሳፍራል። ምክንያቱም እነዚህ ልጆች በቁርባን በስጋና ደሙ ነው የተጋቡት። ትዳራቸው ላይ ችግር እንኳን ቢኖር ለቤተ ክርስቲያን አባት ተናግረው ችግራቸውን መፍታት ይችላሉ፣ በውስጥ ማለት ነው እንጂ በዚህ ደረጃ መውጣት የለባቸውም። የቀመሱትን የክርስቶስን ስጋና ደም ነው እያክፋፋ ያሉት። እግዚአብሔር እንደው ባላሰባችሁት ነገር እንዳይቀጣችሁ ነው ፍርሃቴ። ምክንያቱም እናንተ እንደ ማንኛውም ሰው አይደለም የተጋባችሁት። በጣም በጣም ያኔ ጥብቅ ያላችሁ ናችሁ። በክርስቶስ ስጋና ደም እንደዚህ የተጣበቃችሁ ናችሁ። ስለዚህ ያንን የቀመሳችሁትን ስጋና ደም እንደዚህ ሚዲያ ላይ እየወጣችሁ እያክፋፋችሁ ነው፣ እውነት ከሆነ ማለት ነው እየሰራችሁ ያላችሁት። ድራማ ግን ከሆነ ያው ምንም ችግር የለም፣ የእንጀራ ጉዳይ ነው፣ ገቢ የምታገኙበት ነው። ስለዚህ ምንም ችግር የለም እንደዚህ ብታደርጉ። ግን እውነት ከሆነ ይሄ እምባክ እውነት ከሆነ፣ በህይወታችሁ የሚፈጠረው ነገር እንደዚህ ሚዲያ ላይ የምታሳዩን በትዳራችሁ ላይ ያለው ነገር እውነት ከሆነ ለቤተ ክርስቲያን አባት ነው ልትናገሩ የሚገባው፣ ለክርስትና አባታችሁ ነው ልትናገሩ የሚገባው፣ ለነፍስ አባታችሁ ማለት ነው። ለዛ ነው ልትናገሩና ችግራችሁን ልትፈቱ የምትችሉት እንጂ ሚዲያ ላይ መውጣት ያለባችሁ አይመስለኝም። ማለትም እኔ እንጃ ብቻ እግዚአብሔር በምትወዱት ነገር እንዳይቀጣችሁ ነው ፍርሃቴ። ምክንያቱም እያደረጋችሁ ያላችሁት ነገር በጣም ነውር ስለሆነ አንድ በቤተ ክርስቲያን በስጋና ደሙ ከተጋቡ ልጆች የማይጠበቅ ነገር ስለሆነ እያደረጋችሁ ያላችሁት እና ትንሽ ቀነስ ብታደርጉት። ድራማ ግን ከሆነ በጣም ደስ ይላል። እንደውም ቆንጆ እየተወናችሁ ነው። ትክክለኛዎቹ ተዋናይ እንኳን እንደናንተ አይተውኑም። ስለዚህ እኔ ብዙም ስላልወደድኩት ነው የምታደርጉትን ነገር። ምክንያቱም እናንተ በቃ በዚህ ክብር የተጋባችሁ ናችሁ። አያችሁት አይደለ? እንደውም ቲክቶክ ላይ ሁላ እንደዚህ ለቀውት አይቼ ነው። እንደዚህ ነው እናንተ የተጋባችሁት። እናንተ ልዩ ናችሁ፣ ከማንም ትለያላችሁ። ስለዚህ ይሄንን የተለያችሁበትን ክብር ሽሽግ ድብቅ ልታደርጉት ነው የሚገባው፣ በደስታ በፍቅር ልታሳልፉት እንጂ እንደዚህ እያለቀሳችሁ እንዲህ ተፈጠረ ትታይ ልትሄድ ነው እያላችሁ በጣም ነው የሚያስጠላው።
እኔን YouTube እንስራ ስላለኝ አሸንዳ ላይ አግኝቶኝ ቀርጾኝ YouTube ላይ ሲለቀኝ ተናዳ ስለማንናገር ዝም ስለምል አውቆ ነው ብላ መጀመሪያ ሊስመኝ ነበር አለች። በሱ እብዶኜ እውነቱን አውጪ ብዬ ክርስቲያን ነሽ መጣ እውነቱን ንገሪኝ ብዬ ሳፋጥጣት ሊደፍረኝ ነበር አለች። የኔ ልጅ እንዴት አድርጌ ዋጋ ከፍዬ እንዳሳደግኳት የኔ ልጅ።
ሌላው በ social media ጂጂን የተካችው ሮሚ ታዋቂው TikToker፣ YouTuber እንዲሁም ተወዛዋዥ የሆነው ሄኖክ ልጄን አስገድዶ ሊደፍርብኝ ነበር እያለች እንደዚህ እያለቀሰች ነው። እውነት ከሆነ በጣም ያሳፍራል። እንግዲህ ሄኖክ ገና ሕፃን ልጅ ነው፣ ያደገ ሀገር ላይ ነው ያለው። እውነት ካደረገው እንግዲህ በገዛ እጁ እድሜውን አሳጠረ ማለት ነው። ምክንያቱም እንግዲህ እነሱ ያሉበት ሀገር እንኳን ጾታዊ ትንኮሳ ሴትን ልጅ አላስፈላጊ በሆነ እይታ እንኳን ማየት ወንጀል እንደሆነ ነው የምንሰማው። ስለዚህ እውነት ጾታዊ ትንኮሳ አድርሶባት ከሆነ እንግዲህ እግዚአብሔር ይፍታው ማለት ነው። እንግዲህ ሮማ እንደምትናገረው የአሸንዳ ለታ ነው ከልጄ ጋር የተተዋወቀውና ለዩቱብ ቪዲዮ እንስራ ብሏት ነበረ። በዛ ምክንያት ነው ጾታዊ ትንኮሳ ያደረሰባት። መጀመሪያ ልጄ አልነገረችኝም ነበረ፣ ሊስመኝ ነበረ ብላ አለች። በኋላ ሳስገድዳት ስቆጣት፣ አዎ ሄኖክ አስገድዶ ሊደፍረኝ ነበረ፣ እሱ ብቻ ሳይሆን ከጓደኞቹም ጭምር፣ ምክንያቱም ስድስት ናቸው። እንደዚህ አይነት ስራ ነው የሚሰሩት። ሴቶችን፣ ወጣት ሴቶችን፣ ገና ያልደረሱ ሴቶችን እየሰበሰቡ እንደዚህ አይነት ነገር ያደርጋሉ ብላ ነው ሮማን የተናገረችው። በእርግጥ ብዙም አላመንኩበትም። ምክንያቱም ያደገ ሀገር ላይ ነው ያሉት፣ ወንጀል እንደሆነ ያውቃሉ። እነዚህ ልጆች ታዋቂ ናቸው፣ ብዙ አድናቂ ያላቸው፣ በአድናቂዎቻቸው ዘንድ እንዲጠሉ አይፈልጉም። ምክንያቱም ይሄ እንጀራቸውም ስለሆነ በተለያዩ ሀገር እየዞሩ ብዙ እንደዚህ ትርኢቶችን ሲያሳዩ እመለከታለሁ። ስለዚህ።